የአንተ ግን የህይወት ዘይቤ ማለት በተበላሸ ዓለም የክርስቲያን ክርስቶስን መሰል ህይወትን በመኖር ለተበላሸው ዓለም የሚመልሱበት ምላሽ ማለት ነው። የአንተ ግን የህይወት ዘይቤ። ክፍሉን እዚህኛ አሁን ያነበብነውን ክፍል አስተውለን እንደሆነ ሁለት ማህበረሰቦች እንዳለ፣ ከላይ ከቁጥር 1 እስከ 9 ድረስ አንድ ማህበረሰብ አለ። እሱም በመጨረሻ ዘመን ላይ ሞራል የወደቀ ማህበረሰብ ነው። በመጨረሻ ዘመን ላይ በማህበራዊ ሁኔታ ላይ የወደቀ ማህበረሰብ ነው። በመጨረሻ ዘመን ላይ በመንፈሳዊ ህይወት የወደቀ የተበላሸ ማህበረሰብ ከቁጥር 1 እስከ 9 ድረስ ባለው አንድ አይነት ማህበረሰብን ያሳያል። ከቁጥር 10 ጀምሮ አንተ ግን ብሎ ደግሞ ሌላውን መከተል ያለበትን የክርስቲያኑ ማህበረሰብ ምላሽና እንዴት አይነት የህይወት ስነ ምግባር ወይም መልካም ስነ ምግባር ሊኖራቸው እንደሚገባና ይህንኑ መከተል እንዳለባቸው ደግሞ ይገልጻል። በሌላ አገላለጽ ከላይ ከቁጥር 1 እስከ 9 ያለው ዓለማዊ የሆነ ማህበረሰብ ወይም ሰይጣናዊ የሆነ አካሄድ የሚከተሉ ሲሆን፣ ከ10 ቁጥር እስከ መጨረሻ ድረስ ያለው ደግሞ የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ እያለ ይተነትናል። መንፈሳዊ ማህበረሰብ ወይም እግዚአብሔራዊ የሆነውን አካሄድ የሚከተለውን ማህበረሰብ ነው የሚያሳየው። ለዚህም የራሱ የሆነውን የህይወት modality ነው ሐዋርያ ጳውሎስ የሚናገረው። ምንድን ነው የሚለው? በአንጾኪያ፣ በኢቆንዮን፣ በልስጥራ በእኔ ላይ የደረሰብኝን ነገር መከራን የታገስኩትን ሁሉ ታውቃለህ። ጌታ ግን ከሁሉ አዳነኝ ይላል። ክብር ለኢየሱስ ይሁን። የሚያድን ጌታ አለ። መከራ አለ፣ ስደት አለ፣ ጭንቅ አለ፣ ብዙ የሚያስጨንቅ ዘመን ተብሎ የተባለበት ነገር አለ። የሚያድን ጌታ ደግሞ ከኛ ጋር አለ። አረ በደንብ አሜን በሉ። ጌታ ከሁሉ አዳነኝ ካለ በኋላ እንደዚህ ይላል፣ አንተ ግን ተከተል። አይተሃል፣ የዓይን ምስክር ነህ። ስደቴን አይተሃል፣ መከራዬን አይተሃል፣ የታገስኩትን ሁሉ አይተሃል። አንተ ግን ተከተል፣ እነዚህን ሁሉ ተከተል ይላል። ወገኖቼ፣ እንደዚህ ብለን እንጨርስ። ኢየሱስ ክርስቶስ የኖረበት ሕይወት በቃልና በተግባር ብርቱ የሆነ ነቢይ ተብሎ የተመሰከረ፣ ቃልና ተግባር አንድ አይነት ሕይወት ከሆነ፣ ሐዋርያ ጳውሎስ የኖረበት ሕይወት እንደዚሁ ተመሳሳይ እኔን ምሰሉ የሚል የሚደፍር ሕይወት ከሆነ፣ ተከተሉ የሚል ከሆነ፣ በነገራችን ላይ በቅዱሳት መጻሕፍት ላይ ብዙ እንድንከተላቸው የሚገባ ብዙ አይነት ሰዎች አሉ። እነዚህ ሰዎች ሁሉ መንፈስ ቅዱስ በእነርሱ ሕይወት ላይ ትክክለኛ የሆነውን መንፈሳዊ ሕይወት እንዴት እንደኖረባቸው ነው መጽሐፍ የተጻፈው። መጽሐፍ ማለት እግዚአብሔር አንዳንድ select ባደረጋቸው ሰዎች ሕይወት ላይ በመንፈሱ አማካይነት እሱ የሚፈልገውን ኑሮ የኖረበትን ኑሮ record የተደረገበት ነገር ነው ይህ መጽሐፍ። ዛሬም ሕያው ምስክሮች እንድንሆን፣ ዛሬም ምሳሌ አርአያ የምንሆን ሰዎች እንድንሆን ይፈልጋል። በነገራችን ላይ ድሮ ቀረ አይነት ነገር ጥሩ አይደለም። በነገራችን ላይ መጨረሻው ዘመን ላይ challenge እንዳለ አዎ ተነግሯል። ክርስትና ድሮ ቀራ፣ ቅድስና ድሮ ቀራ፣ አገልግሎት ድሮ ቀራ፣ እምነት ድሮ ቀራ፣ ድሮ ቀራ፣ ድሮ ቀራ ጥሩ አይደለም። ለምን መሰላችሁ? ቃሉ ነው እንደዚህ የሚለው። እኔ በጣም ሁሌም የሚያምነው አንድ ነገር አለ። እግዚአብሔር በዘመን ሁሉ ራሱን ያለ ምስክር አይተውም። ክብር ለኢየሱስ ይሁን። የዚህ ዘመን የእግዚአብሔር ምስክሮች ሐዋርያ ጳውሎስ አይመጣም፣ ሙሴ አይመጣም፣ አብርሃም አይመጣም፣ ይስሐቅ አይመጣም፣ ሌላው ነገር አይመጣም። አይገርማችሁም? የዛሬ ሕያው ምስክሮች እኔና እናንተ ነን። አጠገባችሁ ያለውን ሰው የዛሬ የእግዚአብሔር ምስክር አንተ ነህ በሉ። በዚህ ዘመን ላይ እግዚአብሔር አንተን ይጠቀማል በሉ። በዚህ ዘመን ላይ አንቺን ይጠቀማል በሉ። አዎ፣ እግዚአብሔር እኛን ነው የሚጠቀመው። የሞቱትን አይጠቀምም። እኔን አሸናፊን ይጠቀማል፣ ፓስተር አበራን ይጠቀማል፣ እናንተን ይጠቀማል፣ choir ን ይጠቀማል። የዛሬ የእግዚአብሔር ምስክሮች።
ትክክለኛ የሆነ ኑሮ ላይ እንድንመጣ ነው። ከኛ ኋላ የሚከተል ሰው ስላለ ራስህንና የሚሰሙህን አድን የተባልን ሰዎች ስለሆነ ትክክለኛ ኑሮ እየኖርን ነው ወይ? እኔን ለሚከተሉ ሰዎች አርአያ እየሆንኩ ነው ወይ? እነዚህ ጥያቄዎች በጣም reasonable የሆኑ question ኖች ናቸው፣ መጠየቅ አለብን። በሚያገለግልበት እየተመላለስኩ ባለሁበት እኔ እግዚአብሔር ባስቀመጠኝ በተቀመጥኩበት ቦታ ለሚከተሉኝ አርአያ የሆንኩ ነው ወይ? ወገኖቼ፣ ይሁዳ ቁጥር 22 ላይ እንደዚህ ይላል፣ አንዳንዶችን በእሳት ውስጥ ላይ ካሉበት ከእሳት እየተናጠቃችሁ አድኑ ይላል። እግዚአብሔር ይርዳ።